በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር የተባረከ ይሁን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ወጣቶች፣ ሕፃናቱም ሁሉ እንዲሁም በደመ ክርስቶስ የተዋጃችሁ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ያለፈውን ጊዜ በሰላም በጤና አሳልፎ እንዲሁ ከዚህ ሰዓት ከዚህ ጊዜ ከዚች ከተቀደሰችው አውደ ምሕረቱ እዚሁ ተሰባስበን ቃሉን እንድንሰማ ክብሩን እንድንወርስ የፈቀደልን የአባቶቻችን አምላክ እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እንኳን ለብርሃነ ጥምቀቱ እንዲሁም ደግሞ ለቃና ዘገሊላ በዓል እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። ዛሬም እንዲሁም ደግሞ የሰማዕታቱ የቅዱስ ቂርቆስ የሕፃኑ ቂርቆስና የእናታችን የቅድስት ኢየሉጣ የሰማዕቷ ዓመታዊ በዓላቸው ነው። በቤተ ክርስቲያናችን ስርዓት 15 እና 16 ይህንን የድካም ዓለም ክፉን ዓለም በሰማዕትነት አሸንፈው የአምላካቸውን ስም አንክድም ብለው ከነገስታቱ ከኃያላኑ ጋር ሲጋፉ ሲታገሉ ሰማዕትነትን ተቀብለው ዛሬ በክብር ያረፉበት አክሊለ ብርሃን የተቀበሉበት ከእግዚአብሔር ቀኝ የተቀመጡበት ዕለት ስለሆነ እግዚአብሔር አምላክ ከሰማዕታቱ ረድኤትና በረከት ያካፍለን። እንኳን አደረሳችሁ። እስኪ እግዚአብሔር እናመስግነው። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ትምህርቱን በተለያየ መልኩ እግዚአብሔር ሲያስተምረን ቆይቷል። ነገር ግን ያው ነገር በአንድም በሁለትም በሶስትም ምስክርነት ስለሚጸና ያው የዕለቱን በዓል ደጋግመን ብንለው የእግዚአብሔር ቃል ሁልጊዜም አዲስ ስለሆነ አይሰለችም። ከአንዱ ያመለጠው ደግሞ በአንደኛው ደግሞ እግዚአብሔር እንዲያስታውሰን ፈቃዱ ስለሆነ በተለያየ መንገድ እያስተማረን ነው። አሁን ቅድም ፕሮግራም መሪያችን ቀሲስ ዮሴፍ የዕለቱን በዓል ኃያልነቱን ታላቅነቱን በደንብ በሚገባ አብራርተው ገልጸው በኋላ ደግሞ ወንድማችን ዲያቆን ሄኖክ ደግሞ በእንግሊዘኛው ይኸውን የእግዚአብሔርን ክብር የእግዚአብሔርን መገለጥ የዕለቱን በዓል በሚገባ አብራርተው አስተምረውናል። እግዚአብሔር አምላካችን ለእነሱ ቃለ ሕይወትን ያሰማልን። እንዲሁም ደግሞ መዘምራን ደግሞ አሁን ደግሞ የሚያምር በጣም የሚጣፍጥ ለሕይወታችን የሚስማማ ደግሞ ንጹሕ መዝሙር አቅርበው አሁን ደግሞ ዘምረናል። በዚህ ሁሉ እግዚአብሔር አስተምሮናል። ዛሬ እንድንማማርበት እግዚአብሔር እንዲያስተምረን የተዘጋጀሁበት የዕለቱ ወንጌል ነው እና በዚህ ወንጌል ላይ ቅድም ተነቦልናል። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለው ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለው ነው እና ለዕለቱ የምንማማርበት የወንጌሉ ኃይለ ቃል እመቤታችን ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ብላ በዚህ በቁጥር 3 ላይ ልጇን ወዳጇን ኢየሱስ ክርስቶስን የጠየቀችበትን ኃይለ ቃል አንስተን እንማማራለን። እግዚአብሔር አምላካችን የረቀቀውን አጉልቶ የተበተነውን ሰብስቦ እንዲሁ እግዚአብሔር ቃሉን እንዲመግበን ቅዱስ ፈቃዱ ይሁንልን። እኛም ደግሞ እንደው እዚሁ ቁጭ ብለን ብቻ እየተማርን ነው ከማለት እግዚአብሔር እንዲሰውረን በልቡናችን እንድናዋህደው፣ አንዳንድ ጊዜ አባቶቻችን እንደሚሉት እግዚአብሔር በጉባኤ መሃል በአደባባይ መሃል ካሉት ከአውደ እየተሰማ ለአንደኛው የማይሰማበት ጊዜ አለ። በዚያ በመጽሐፍ ቅዱስ ላይ በመጽሐፈ ሳሙኤል ስንመለከት በአንድ ቤተ መቅደስ ውስጥ ያሉ ሰዎች አንደኛው እግዚአብሔርን ሲሰማ፣ ሕፃኑ ሳሙኤል የእግዚአብሔርን ድምፅ ሲሰማ፣ ያኛው ደግሞ ምንም የሰማው ነገር የለውም። በአንድ መቅደስ ውስጥ ሆነው ማለት ነው። እና አንዳንድ ጊዜ ለእግዚአብሔር የምንሰጠውን ጆሮ መለየት መቻል አለብን። እንደሌላው ወሬ ወይም ደግሞ እንደሌላው ነገር የምንዘናጋው ነገር የለም። ምናልባት እግዚአብሔር ልቡናችንን በአንዷ ቃል መትቶ ራሳችንን ወደ ንስሐ እንድንመልስ፣ እንዲሁም ደግሞ ካለን ችግር፣ ከደረሰብን በደል፣ ከሚያስጨንቀን ነገር ሁሉ እግዚአብሔር መፍትሄ እንዲሰጠን ስለሚወድ ስለሚፈልግ፣ ያ ሁሉ መፍትሄው ደግሞ የሚመጣው በቃሉ ነው እና ቃሉን እንድናዳምጥ የእግዚአብሔር ፈቃዱ ይሆንልን። ወንጌሉ ሲጀምር በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። እንግዲህ በሦስተኛውም ቀን ይለናል በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 47 ጀምራችሁ ስታነቡ ጌታ ኢየሱስ ክርስቶስና ሐዋርያው ናትናኤል በፊልጶስ አማካኝነት ተገናኝተው ከበድ ከበድ ያለ ምስጢር ተነጋግረው ነበር። እናም ከዚያ ውስጥ ናትናኤልን ኢየሱስ ክርስቶስ እንዴት እንደሚያውቀው አምላክነቱን የተረዳበትን ነገር ለናትናኤል ሲነግረው፣ ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ብሎ የእግዚአብሔርን ክብር፣ የራሱን የኢየሱስ ክርስቶስን ክብር ለሐዋርያው ለናትናኤል በግልጽ ነግሮት ነበር እና ሐዋርያው ናትናኤል ይህንን ነገር በልቡ አሳድሮ ነበር። ይህ በምዕራፍ 2 ላይ የምናየው ደግሞ ሰርግ የሐዋርያው የናትናኤል የአጎቱ ልጅ የዶኪማስ ሰርግ ነበረ እና በዚያ ሰርግ ላይ ከ3 ቀን በኋላ ናትናኤል ካገኘው ከ3 ቀን በኋላ ይለናል። 3 ማለት ማክሰኞ ቀን ማለት ነው። ሰሉስ ይለዋል። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከናትናኤል ጋር የተገናኙበት እሁድ ነው ማለት ነው። እሁድ፣ ሰኞ፣ ማክሰኞ እና በሶስተኛው ቀን ተገናኝተዋል ማለት ነው። ይህንን ሲገናኙ እንግዲህ የተጠራች እናቱ ቅድስት ድንግል ማርያም ናት። ጌታችን ሲጠራ ደቀ መዛሙርቱ አብረው ተገኝተዋል። ቅድም ቀሲስ እንደገለጹልን በዓሉ ቃና ዘገሊላና ጥምቀት ጎን ለጎን ናቸው አሁን የምናከብራቸው። ማለት ጥምቀትን አክብረን በሁለተኛው ቀን ቃና ዘገሊላ እናከብራለን። ነገር ግን ቃና ዘገሊላ የሚውለው የካቲት 23 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ነው የሚለው እና ከጥር 11 ጀምራችሁ እስከ የካቲት 23 ስንቆጥር 40 ቀን ይሞላል እና ከዚያ ከተመለሰ በኋላ በየካቲት 23 ይሄንን በዓል ይሄን ሰርግ አክብረዋል ማለት ነው። ከተመለሰ በኋላ በሶስተኛው ቀን ወደ ሰርግ ቤት እንግዲህ ጌታችን መድኃኒታችን ሂዶ ያከበረበትን ቀን አባቶች ደግሞ ቅድም እንደተገለጸልን የውሃን በዓል ከውሃ ጋር አለው። ጥምቀትን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ውሃውን ቀድሶ የዛ የአዳምና የሔዋን ደብዳቤ የነበረውን ደምስሶ ያን ሁሉ ሰማያት ተከፍተው የእግዚአብሔር ክብር ተገልጾ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መንገድ ሆኖ ማለት ነው። ራሱ መንገድ ሆኖ ራሱ ብርሃን ሆኖ የእግዚአብሔር አብ የእግዚአብሔር መንፈስ ቅዱስ ክብር ሁሉ ተገልጾ ባህር ተቀድሳ ዓለማት ሁሉ ተቀድሰው ይህን በዓል ካከበረ በኋላ እንደገና ዮሐንስ ሲጽፍልን ምንድን ነው የሚለው? በቃናው ሰርግ ላይ የተገኘበት ታላቁ ነገር የኢየሱስ ክርስቶስ የእግዚአብሔር ልጅነት ይገለጽ ዘንድ ነው። ሁላችንም ያው እንደምናነበው ኢየሱስ ክርስቶስን አይሁዳውያን ወይም ደግሞ ጸሐፍት ፈሪሳውያን የሚሉት የእመቤታችን ልጅ እንደሆነ የዮሴፍ ልጅ የጸራዊ ዮሴፍ ልጅ ነው ብለው እንደሚያምኑ፣ ከዛ በተረፈ ግን ሌላውን ምስጢር ግን እንደተደበቀባቸው እንደተሰወረባቸው መጻሕፍት ይናገራሉ። አውቀውም ይሁን ሳያውቁ ሰይጣን ሸፍኖባቸውም ይሁን እነሱ በድካማቸው በስንፍናቸው ይህንን ነገር ስለሆነ የእግዚአብሔር ልጅነቱ የኢየሱስ ክርስቶስ ከእግዚአብሔር አብ ልጅ እንደሆነ ያለ እናት መወለዱን ለማሳየት ለማስረዳት ሐዋርያው ቅዱስ ዮሐንስ በተረጋገጠ መልኩ ሲጽፍልን እናገኘዋለን። እንግዲህ በዚህ በቃናው ሰርግ አምላኩን እመቤታችንን ቅዱሳን ሐዋርያትን የደስታው ተካፋዮች እንዲሆኑ ይህ ባለሰርግ ጠርቷል እና ከጠራቸው በኋላ ምንድን ነው እውነተኛ የእግዚአብሔር ሰው መሆኑን ኅብረቱ ከነማን ጋር እንደሆነ የሚያስረዳ የአማኝ ቤተሰብ መሆኑን እንረዳዋለን። የእመቤታችን ዘመድ ይላሉ አባቶቻችን በሊቃውንቱ ወንጌሉ ሲተረጉሙ የእመቤታችን ዘመድ ዘመዷ ነው፣ ቤተሰብ ናት እመቤታችን እና ስለዚህ የተባረከ ቤተሰብ ነው። አንዳንድ ጊዜ በሕይወታችን እግዚአብሔርን ናውረድ የምንለው ሲቸግረን፣ ሲጨንቀን ወይም ደግሞ እንዲያው ከአቅም በላይ የሆነ ነገር ሲደርስብን የእኛ አቅም ስለማይችለው ናውረድ እንለዋለን። ያ ሁሉ ነገር ተወግዶልን ደስታ ሲሆን ደግሞ የምንሰበስባቸው የስጋ ዘመዶቻችንን ነው እና ይህ ሰው ምንም ይሁን ምን እመቤታችንን ጠርቶ ልጇን አልተወም። ልጇንም ጠርቶ ደቀ መዛሙርቱንም አልተዋቸውም። ሁሉንም ጠርቶ አከበራቸው እና እውነተኛ የእግዚአብሔር ሰው እግዚአብሔር የችግሩ ብቻ ሳይሆን የደስታውን ተካፋይ እንዲሆንለት ያደርጋል ማለት ነው። የደስታችን ተካፋይ የሁሉ ነገራችን ተካፋይ እንድናደርገው እግዚአብሔር ይፍቀድልን። ምክንያቱም ነቢዩ ዕንባቆም በምዕራፍ 3 ቁጥር 18 ላይ እኔ ግን በእግዚአብሔር ደስ ይለኛል ይላል እና እግዚአብሔር በደስታችን ሲመጣ ልንደሰት ልናከብረው ደስ ሊለን ይገባል እንጂ እግዚአብሔር ስለተገኘ፣ እግዚአብሔር ተገኘ ማለት የሚጠላው ክፉን ነገር ነው። ኃጢአትን አይወድም፣ ሌላ ሌላው ነገር አይወድም። ደስ እንዲለን ግን ይፈልጋል። ምክንያቱም ደስታችን ተቀምቶ ስለነበር ያንን ደስታ ለማምጣት ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር የመጣ ማለት ነው። በሌላ መልኩ ይህ ሰርግ የተወደዳችሁ የእግዚአብሔር ቤተሰቦች በመተማመን እንዲረዳዱ አንድ አካል እንዲሆኑ እግዚአብሔር የአሰማራቸው እግዚአብሔር ያዘጋጃቸው አዳምና ሔዋን የነበሩበት ጋብቻ በጣም ምስጢሩ ጥልቅ ነበረ እና ያ ጋብቻ በኦሪት ዘፍጥረት ምዕራፍ 2:18 ላይ እንደምናየው ረዳት እንድትሆነው ነው። አዳምና ሔዋን ባልና ሚስት የሆኑ እንዲረዳዱ፣ እንዲከባበሩ፣ እግዚአብሔር እንዲከብርባቸው ነው የነበረው። ነገር ግን ከአምላካቸው ሕግ ከወጡ በኋላ ለስህተታቸው አንዱ በሌላው በማመካኘት ያ የመረዳዳት፣ ያ የመከባበር፣ ያ የመደማመጥ ያ የመተሳሰብ እንትኑ መንገዱ ተቋረጠባቸው ማለት ነው። ስለዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 11 እስከ 14 ስታነቡት አዳም አንተ ረዳት እንድትሆነኝ የሰጠኸኝ አሳሳተችኝ ብሎ በእሷ፣ ሔዋን ደግሞ በእባብ፣ እባብ ደግሞ በሰይጣን እያሉ ያ የጋብቻ ሕይወት በዚህ መልኩ ረክሶ ነበረ። በዚህ መልኩ እግዚአብሔር ተለይቶት ነበረ። በዚህ መልኩ እግዚአብሔር ክብር እንዳይገለጥበት ጠላት ብዙ ስራ ሰርቶ ነበር ማለት ነው። እና ያንን ጋብቻ፣ ያንን የቀድሞ የአዳምና የሔዋንን ጋብቻ መባረክና መቀደስ ያለበት በማንኛውም በነቢያት በካህናት አልሆነም። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ ያን ነገር ይቀድስ ይገባው ነበር ማለት ነው። እና ያንን ነው ያደረገ። እግዚአብሔር አምላካችን ሁሉንም ነገር እንደተበላሸ የተወው ነገር አንዳችም ነገር የለም። ሲመጣ በሂሳብ ነው የመጣ። 5500 ዘመን ተቆጥሮ ያ ሲፈጸም ደግሞ የተበላሹ ነገሮች ሁሉ አንድ በአንድ ተስተካክለው ወደ ነበረ ክብራቸው፣ ወደ ቀደመ ክብራቸው ተመልሰው የተዘጋው ተከፍቶ ያቺ የገነትን ሰይፍ፣ የገነትን በር የምትጠብቅ ነበልባል ሰይፍ ወደ ሰገባዋ ተመልሳ ያ ጠባቂ መልአክም ለአዳም ክፍት አድርጎ ሰጥቶ ሁሉም ነገር አስተካክሎ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ የተወው ነገር የለም እና በዚህ ሰርግ ላይም ያ የተበላሸውን ሰርግ እንደገና በአዲስ መልክ ጋብቻን ቀድሶ ምኝታውን ንጹሕ አድርጎ እግዚአብሔር ሰጠን። ክብርና ምስጋና ለስሙ ይሁን። እንግዲህ ሁሉን የሚያውቅ አምላክ መሆኑን እመቤታችን ቅድስት ድንግል ማርያም ታውቃለች፣ ትረዳለች። ነገር ግን ቅድም እንዳላችሁ ወይናቸው እኮ አልቋል ብላ ይህንን ነገር ስትነግረው እሱ እንደማያውቅ እሷ እንደምታውቅ ሆኖ አይደለም። ቅድምም ወንድማችን ዲያቆን ሄኖክ ሲገልጽልን ነበር። የእርሱ በዚህ ምድር ላይ ያሳየውን ትህትናም የሚገልጽ ነገር ነው እና በዚህ ምዕራፍ 4 ላይ ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እና ይህንን ነገር ብዙዎች በተለያየ መልኩ ይተረጉሙታል። እግዚአብሔር ከገለጸልን ቀና ቀናውን ብንተረጉም ብዙ እዚህ የምንረዳው ነገር አለ። ምክንያቱም መጽሐፍ በሙሉ ሲተረጎሙ እኛ በምንፈልገው ወይም ደግሞ እኛ በምንነጋገርበት አካባቢ ባለው ቋንቋ አይደለም የተተረጎሙት። በዛው በነበሩበት በራሳቸው በግሪክ አካባቢ፣ በዕብራይስጥ በዚያ የተተረጎሙ ናቸው። እና ስለዚህ ይህንን ነገር አንቺ ሴት ብሎ ያላት እንደ መናቅ ነው ብሎ የሚሉ ወይም ደግሞ አንቺ ሴት ከኔ ጋር ምን አለሽ የሚላት ያንን ነገር ልሰራው አልፈልግም ማለት ነው ብለው የሚተረጉሙ አሉ። ነገር ግን እንደዚህ አይደለም። ይሄንን ማላደርግበት ምን አለኝ ብለው አባቶች በሚገባ ቋንቋ ተርጉመውልናል። በአንድምታ ወንጌልም አለ እና ያ ምንድን ነው? የእግዚአብሔር ቸርነቱ፣ የእግዚአብሔር ጥበቃው፣ የእግዚአብሔር ስራው የሚሰራበት ጊዜ አለው እና ጊዜ አልደረሰም ሲል የሚዘጋጁበት ጊዜ አለ። ለምሳሌ ጋኑ ትንንሽ ነገር እንዳለው ያ ታጥቦ ንጹሕ መሆን አለበት። ውሃ መሞላት መቻል አለበት። ያ ውሃ ደግሞ የሚሞሉት ደግሞ እነማን እንደሆኑ ተመርጠዋል። ስንት ጋን እንደሆነም ተመርጧል። ስድስት ነው የሚለው እና ያ ሁሉ ዝግጅት አለ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቀላሉን ወይን አይደለም፣ ከራሱ የሚፈሰውን ዘላለማዊ ወይን ነው እግዚአብሔር እያዘጋጀልን ያለ እና ያንን ልሰጣችሁ ጊዜ ገና አልደረሰም፣ ዕለተ ዓርብ አልደረሰችም ሲለን እናገኘዋለን። ምክንያቱም እርሱ ሁሉም ነገር በድብቅ ይሰራው ነበር። እዛ ያሉት መሲህ መሆኑ፣ ክርስቶስ መሆኑ፣ የእግዚአብሔር ልጅ መሆኑ ከታወቀ ወደ መስቀል ሞት ሳይደርስ ገና እሱን ከዚያው አንግሰው ሊያስቀምጡት ያ የመጣበት ዓላማ ሊሰናከልበት ስለሆነ ሁሉም ነገር በድብቅ ይፈጽመው ነበር፣ በምልክት በምስጢር ከተወሰኑ ደቀ መዛሙርቶች የእሱን ሁኔታ የሚያውቅ ከእናቱ ከድንግል ማርያም ውጭ የእሱን ነገር የሚያውቅ ብዙም አልነበረም። ነገር ግን ተራ በተራ ተራ በተራ ቀስ እያደረገ ሁሉን ነገር ሲገልጽ እናገኘዋለን። እና ጥያቄዋን እግዚአብሔር ጥያቄያችንን የሚመልሰው በራሱ ጊዜ ብቻ መሆኑን መዝሙር 118 ቁጥር 126 ላይ ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራውን የሚሰራበት ጊዜ አለው ይላል ነቢዩ ዳዊት። እና እመቤታችንን ያላት ጊዜ አልደረሰም አላት። ከዚያ በኋላ ግን ጥያቄዋን እንደተቀበለላት የተረዳቸው ድንግል ማርያም ለሰርጉ ሰራተኞች ልጇ ክርስቶስ ያላቸውን ሁሉ እንዲያደርጉ ነገረቻቸው ማለት ነው። ነገረቻቸው፣ የሚላችሁን አድርጉ። ይህ ማለት እንግዲህ አንቺ ሴት ከኔ ጋር ምን አለሽ፣ ጊዜ ገና አልደረሰም ብሎ ያላትን ከዚህ ላይ ሲተረጉሞ እንመለከታለን። ራሱ ወንጌሉ ቃሉ ማለት ነው። እመቤታችን በቀጥታ ሌላ ምንም አላለችም። ለምን እንዲህ አልከኝ ብላ ከእሱ ጋር አልተከራከረችም። ዝም ብላችሁ እሱ የሚላችሁን አድርጉ ብላ ስትነግራቸው ስታዝዛቸው እንሰማለን፣ እናያለን። እና እግዚአብሔር አምላካችን በእርሱ ትእዛዝ ብዙ የሚሆኑ ነገሮች አሉ። እመቤታችንም ከተረዳችው አንዱ ትልቁ ነገር በመታዘዝ፣ በመስማት መታዘዝን፣ በመታዘዝ ደግሞ እምነትን ነው እመቤታችን ያገኘች። መጀመሪያ የመልአኩን ድምፅ ነው የሰማች። የመልአኩን ድምፅ ሰምታ ተከራከረች በብዙ ነገር። ነገር ግን ይሆናል ብሎ ብዙ ምልክቶችን ሲነግራት እንደ ቃልህ ይሁንልኝ አለች፣ ሆነላት። እና የማይቻለውን ቻለች። እሳተ መለኮትን በሆዷ ውስጥ ተሸከመች፣ በጀርባዋ አዘለች፣ ጡቶቿን አጠባች፣ በእጇ ዳሰሰችው። ኪሩቤልና ሱራፌል ሊነኩት የማይቻላቸው ሰማይና ምድር የማይችለውም ማለት ነው። እና እመቤታችን ከዚህ ብዙ ነገር ስለተረዳች የእርሱንም ነገር ስላወቀች ሁሉን ነገር እንደሚያደርግላት ስላመነች ይህንን ነገር አደረገች። ምክንያቱም በዚያን ሰዓት እነ ዶኪማስ በጣም ተጨንቀዋል። ሁሉ ነገር ስላለቀ ያ ነገር ለነሱ በጣም ሀፍረት ነበር ማለት ነው። እና ባዶ ጋኖችን ውሃ መሙላት የኛ ድርሻ ነው። ውሃ ሙሏቸው ነው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ባዶ ጋን አምጡ፣ ውሃ ሙሏቸው እና እነዚያ ውሃውን ብቻ ሞልተው ይጠባበቁ ነበር። እኛስ ዛሬ ምናልባት በመጀመሪያ እግዚአብሔር ወደ ሕይወታችን እንዲገባ ጋብዘነዋል? ውስጣችንንስ ባዶ አድርገን እየጠበቅነው ነው ወይስ በጥላቻ፣ በቂም፣ በበቀል፣ በኃጢአት ነው ልቡናችን የእኛ ሕይወት ተሞልቶ ያለ? ምክንያቱም ያ ያለቀው ወይን፣ ያ መናኛ የተባለው ወይን በሙሉ ተንጠፍጥፎ ባዶ ስድስት ጋኖች ተሞልተዋል። እና የእግዚአብሔር ቤተሰቦች፣ እግዚአብሔር እኛን ጥሩ ነገር የሚያዘጋጅልን መጀመሪያ እኛ ባዶነታችንን አምነን በእርሱ ፊት ስንሆን ነው ማለት ነው። እና ውሃውን ወይን ወደ ወይን መቀየር የእግዚአብሔር ፈንታ ነው። እኛ ብቻ ተዘጋጅተን መቅረብ ማለት ነው። ከዛ በተረፈ ደግሞ ይህንን ሁሉ እንደሚያደርግ ማመን፣ መረዳት። እነዚያ ሰዎች ምንም አልተጠራጠሩም። እመቤታችን ያለቻቸውን እዛ በኋላ ደግሞ እርሱ ደግሞ የሚላቸውን ነገር ሰሙ። ያንን ነገር ሞሉት። ያ ወይን፣ ያ ውሃ ወደ ወይን ጠጅ ተቀይሮ በጣም ያ ሊቀ ምርፋቁ ሁሉ እስከሚያደንቀው ድረስ ሁኗል ማለት ነው። እና ጊዜው ሲደርስ በእመቤታችን ጥያቄ መሰረት ውሃውን ወይን ሁኗል። የሚፈለገው በዚያ ሰዓት ወይን ጠጅ በዚያ ቤት እንዲኖር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምንም ነገር ተነስቶ፣ ከምንም ከባዶ ነገር ተነስቶ ያንን ነገር አድርጎላቸዋል። የቅድስት ድንግል ማርያም አማላጅነት ስንል በቃናው ሰርግ እንዳደረገችው የወይን ጠጅ እኮ የላቸውም ብላ ችግራችንን ትነግርልናለች፣ ታስረዳልናለች። እግዚአብሔር ደግሞ እንግዲህ የእርሷን ምልጃ ተቀብሎ የእኛንም ደግሞ ሀሳብ፣ ፍላጎት፣ ራስን ዝቅ ማድረግ፣ በንስሐ ውስጥ መሆን ተቀብሎ ምሕረትን ያደርግልናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሰዎች ችግር ምክንያት የእግዚአብሔር ኃይል እንዴት እንደሚገለጽ ልብ ብለናል። ምክንያቱም እነዚህ ሰዎች ባይቸገሩ፣ እነዚህ ሰዎች ፈተና ባይደርስባቸው የእግዚአብሔር ማንነት፣ የኢየሱስ ክርስቶስ እዛ ቦታ ላይ መገኘት ምንም ትርጉሙ አይገባቸውም ነበረ እና እግዚአብሔር የራሱን ስራ የሚሰራው ተስፋ በቆረጥንበት ጊዜ፣ እንደገና ደግሞ መፍትሄ ሁሉ አሟጠን በጨረስንበት ጊዜ እርሱ ራሱ መጥቶ ችግሩን ሁሉ ያስወግድልናል ማለት ነው። አሁን ምናልባት በእያንዳንዳችን የሚሰማው ነገር ባዶነት አለ። በሀገራችን የሚታየው ባዶነት አለ። በቤተ ክርስቲያናችን ባዶነት አለ። እንዲሁም በምዕመናኑ ሁሉ ሕይወት፣ በምዕመናኑ ሁሉ በየቤቱ ባዶነት አለ እና ያ ባዶነት እንዴት ይሙላ ብለን ስንል መጀመሪያ የምንባለው ነገር እርሱን ስሙት። እግዚአብሔር አብ የሚወደው ልጁን ወደዚህ ሲልክልን እንዲሁ ዝም ብሎ ተሰቅሎ ይህንን እርሱ ያዘዘውን ብቻ ፈጽሞ ሳይሆን ለአርአያነትና ለምሳሌነት ስለመጣ እርሱ የሚያደርጋቸውን ነገሮች ሁሉ እየተመለከት የእግዚአብሔርን ስራ እንድንሰራ፣ እግዚአብሔር የሚለን እንድናደርግ እርሱ የሚላችሁን ስሙት ብሎ በደብረ ታቦርም ነግሮናል። እንደገና ደግሞ በዚሁ በጥምቀት ዕለትም የነገረን ነገር አለ። የምወደው ልጄ ይህ ነው ብሎ መጀመሪያ ልጅነቱን፣ ከዛ በኋላ ደግሞ የሚወደው መሆኑን፣ ያን የእኛን ስጋ ለብሶ ግን የሚወደው ልጁን ማግኘቱ፣ ከዛ በተረፈ እርሱን ስሙት፣ እርሱን ስሙት ሲለን እናገኘዋለን። እመቤታችን ያለችንን ይህንን ነው፣ የሚላችሁን ነገር አድርጉ ነው። ዮሐንስ ይህንን ተአምር ምልክት ብሎ ሲጠራው እናገኘዋለን። በምዕራፍ 11 ላይ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። እና የመጀመሪያ ምልክት፣ ያው ምልክት በጣም ከባድ ነገር ነው። ከምልክቶች ደግሞ የሚበልጠው ምልክት ይህ ተአምር ነው ደግሞ እና ዮሐንስ ይህንን ተአምር ምልክት ብሎ ይጠራዋል። ኢየሱስ የሚያደርጋቸው ተአምራት ሁሉ በእርግጥ የእግዚአብሔር ልጅ ለመሆኑ ምልክቶች ናቸውና። ዮሐንስ እነዚህን ተአምራት የጻፈልን ኢየሱስ በእርግጥ ክርስቶስ እንደሆነ እንድናምነው፣ ዝም ብሎ አይደለም፣ እንድናምን ነው። እና አሁን ትልቁ ነገር አንዳንድ ጊዜ ችግር ሲፈጠር ያን ችግር በራሳችን ለመቅረፍ እንሞክራለን። ጥሩ ነው። ነገር ግን ትልቁን ችግር የሚቀርፍልን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ ነው። ኢየሱስ ክርስቶስ የውሃውን ወይን ጠጅ ሲለውጥ የተመለከቱት ሁሉ ከዚያ አልዳኑም፣ አመኑም አልተባለም። ያመኑ እነማን እነማን ናቸው? ክብሩ ተገለጠ። የተገለጠውን አይተው ደግሞ ያመኑ ደቀ መዛሙርቱ ናቸው ይለናል በቁጥር 9 ላይ። እና አንዳንድ ጊዜ ክርስትናውን ብቻ ተሸክመን ስሙን ብቻ ይዘን እንድናለን ማለትም አይደለም። ትንሽ መንቀሳቀስ ያስፈልጋል። አሁን እነዚያ አገልጋዮች ጋኑን የሞሉት ሲጠየቁ እንኳን ያ ሊቀ ካህናቱ ማን ነው ይህንን ያደረገው ብሎ እንዴት ነው እንዲህ የሆነ ብለው ሲሉ መመለስ እንኳን አልቻሉም። ውሃውን ሞልተዋል፣ ግን አላመኑበትም። ወይን ጠጅ ሆኗል፣ የቀመሰው ብቻ ነው ያንን ነገር ያገኘ። እና አንዳንድ ጊዜ የእግዚአብሔር ጣዕም የእግዚአብሔር ፍቅሩ በውስጣችን ሆኖ ካልቀመስነውና ወይም ደግሞ በእርሱ ሕይወት ውስጥ እኛ መኖር ካልጀመርን የእግዚአብሔር ምስጢር አይገባንም ማለት ነው። እነዚህ አገልጋዮች ከባዶ ጋን ላይ ውሃ ሲሞሉ፣ ሲደክሙ፣ ሲወጡ፣ ሲወርዱ እንመለከታቸዋለን። እመቤታችንም ነግራቸዋለች፣ የሚላችሁን ስሙ። እርሱም ደግሞ ባዶ ጋን አምጡ፣ ውሃ ሙሉ ብሎ ነግሯቸዋል። ነገር ግን በዚያ ጊዜ እነዚያ የታደሉ አልነበሩም፣ የታደሉ አልነበሩም። አይምሯቸው ምናልባት ወደዚህ ወደ ጊዜያዊ ደስታ ሊሆን ይችላል።
አይታወቅም። ወይም ደግሞ የዘፈኑ ጫጫታው ምኑ ምኑ ወስዷቸው ሊሆን ይችላል። አንዳንድ ጊዜ በቤተ ክርስቲያን ውስጥ ሆነን የሚሰበከው ስብከት ወይም ደግሞ የሚቀደሰው ቅዳሴ እንዲሁም እገሌ ነው ዛሬ የቀደሰ፣ እገሌ ነው የሰበከ ብለን ከዛ ከሰውየው ጋር ባናደርግ ጥሩ ነው። ይህንን ነገር እግዚአብሔር ዛሬ ቀደሰው፣ እግዚአብሔር አስተማረኝ፣ እግዚአብሔር ባረከኝ ብለን ብንንቀሳቀስ ታላቅ ነገር ነው። አእምሯቸው ለታወረ ማስተዋል ለጎደላቸው ተአምራት ወይም ምልክት ምንም የሚፈይደው ነገር የለውም። የፈለገው ተአምር ቢፈጠር ጌታችን መድኃኒታችን ኢየሱስ ክርስቶስም እነዚያን ከዮናስ ምልክት በስተቀር ለዚህ ትውልድ ምልክት አይሰጠውም ብሎ ያንን የእርሱን ሞትና ትንሣኤ አዋህዶ የዮናስን ደግሞ በዓሣ ነባሪ ውስጥ መዋሉን ማደሩን ያንን ነገር ሲያነጻጽርና በዚያን ሰዓት ለዚህ ትውልድ ምንም ምልክት እንደማይሰጠው ነግሮናል። እና ለማያምን አእምሮውን አውቆ ለሰወረ ምንም የእግዚአብሔር ቃል ምንም የማይመስለው ሰው ምንም ትርጉም የለውም ማለት ነው። ስለዚህ መመላለሳችን ከንቱ እንዳይሆን በማስተዋል አእምሯችንን ክፍት በማድረግ እንዲሁም ጥሩ ጥሩ ነገሮችን በመያዝ የእግዚአብሔርን ድንቅ ስራ በማየት ይህንን ነገር እንድናደርግ እግዚአብሔር አምላካችን ይርዳል። የኢየሱስ ክርስቶስ ክብር ለአንዳንዶች ሲገለጥ ለአንዳንዶች አልተገለጠም። ለምሳሌ ከዛ ያለው ሊቀ ካህኑ ሊቀ ምርፋቁም አልተገለጸለትም። እነዚያም ደግሞ ሰርገኛው በሙሉ አልተገለጸላቸውም። የተገለጠ ለማን ነው? ለእመቤታችን ለራሷ ተገልጦላታል። መጀመሪያም አውቃው ነው ያን ነገር ያዘዘች። ከዛ በተረፈ ግን እዚያ ለነበሩት ደቀ መዛሙርቱ ለእነ ናትናኤል፣ ምክንያቱም ከዚህ የበለጠ ታያለህ ተብሎ ስለነበር በዚያ ሰርግ ላይ ይህንን የመጀመሪያ ድንቅ ነገር ይህንን ታምር ኢየሱስ ክርስቶስ ሲገልጽለት እናያለን። እና የተገለጠላቸው አሉ፣ ያልተገለጠላቸው አሉ። እግዚአብሔር አምላካችን የእሱ ክብር የእሱ ምስጢር ከተገለጠላቸው ይቁጠራል። ምክንያቱም እርሱ ካልተገለጠልን የእርሱ ክብር ካላወቅ እንደተባለው ፍቅሩንም ማጣጣም አንችል ማለት ነው። የእግዚአብሔር ልጅ እንደሆነና ክርስቶስ እንደሆነ ለማመን ከፈለግ በተሰበረ ልብና በተከፈተ አእምሮ ወደ እርሱ መምጣት ያስፈልጋል ማለት ነው። እግዚአብሔር አምላካችን እንግዲህ ይህንን ነው የሚለን። ምክንያቱም ሁልጊዜ መመላለሳችን አእምሯችንን ክፍት ካልሆነ ለእርሱ ባዶ ካላደረግነው እንደገናም ደግሞ በትህትና በፍቅር ካልሆነ የእግዚአብሔር ክብር እንዲሁ እንደዚያ እንደ ሊቀ ምርፋቁ ከወንበር ላይ ሆኖ የመሰለውን የጣመውን የላመውን እየቀመሰ ለሚፈርደው አልተገለጸለትም። ለእነዛ ለሐዋርያት ግን ተከትለው ለሄዱት ነገሮቹ ሁሉ ከስር ከስር ሆኖ ለሚመለከቱት እግዚአብሔር ክብሩን ገልጦላቸዋል። እግዚአብሔር አምላካችን ለሁላችንም እንዲሁ የእኛን ደካማ ሥጋ የእኛን ኃጢአት የእኛን በደል ሳይቆጥር የቸርነቱን ስራ ሰርቶ ክብሩን ይግለጥልን። ይቆየን።